بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الشيخ رحمه الله في كتابه منكرات شائعات في المجتمعات يجب الحذر منها. ማህበረሰቡ ዘንድ ተንሰራፍተው ከሚገኙት ከሆኑት ወንጀሎችና ሙንከሮች ውስጥ ያኒ ዛሬ የምናነሳበት السادس والعشرون ترك صلاة الجماعة የሚል የሆነውን ሙንከር እንመለከታለን። السادس والعشرون 26ኛው አሉ ሙንከርና ማህበረሰብ ከማህበረሰቡ ዘንድ ተንሰራፍቶ የሚገኝ የሆነው ወንጀል ተርኩ መተው ነው። صلاة الجماعة ጀማዓን ሶላትን መተው ይሄ በጣም ከባድ የሆነ ወንጀል ነው አሉ። ተርኩ መተው صلاة الجماعة የጀማዓን ሶላት መተው ማለት ነው። ያኒ ወንዶች የሆኑ ወይም ወንድ የሆነ አካል ከቤት አይሰግድም። ስለዚህ ማነው መስጂድ ላይ ሙስሊሞች ጋር ተሰባስቦ መስጂድ ውስጥ ማነው መስገድ ግዴታ ነው። አምስት ወቅት ሶላቶች ማነው። ስለዚህ ተርኩ صلاة الجماعة ጀማዓ ሶላትን ማነው ወንድ ሆኖ ሳለ እንደ ሴት ማለት ነው ከቤት የሚሰግድ ከሆነ በጣም ከባድ የሆነ ወንጀል ነው ማለት ነው። ሴቶች ናቸው ከቤት የሚሰግዱት እንጂ ወንዶች ያኔ ማነው ወንድ ልጅ ከመስጂድ ነው መስገድ ያለበት ማለት ነው። ሁላቸውንም ሶላቶች ማለት ነው። ስለዚህ ሶላት መተው ማህበረሰቡ ዘንድ ብዙ ሙስሊሞች ዘንድ በጣም ተንሰራፍቷል። አብዛኛው ሙስሊም መስጂድ አይሰግድም ከቤቱ ዝም ብሎ ነው የሚሰግድ ብለው እያሉ ነውና ስለዚህ ምን አሉ? كثير من الناس كثير አብዛኛው እኮ من الناس ከሰዎች አብዛኛው تهاون ችላ ብሏል፣ አኒ አላግጠዋል ወይም ደግሞ ችላ ብለዋል። فيها أي في صلاة الجماعة ማለት ነው። ጀማዓ ሶላትን በተመለከተ ማለት ነው። ተሰባስቦ መስጂድ ላይ መስገድን በተመለከተ በዚህ ጉዳይ ላይ በጣም ብዙ ሰው ችላ ብሏል አሉ። كثير من الناس ከሰዎች አብዛኛው تهاون ችላ ብሏል። فيها በሶላት الجماعة የሶላት الجماعة ነው የጀማዓ ሶላትን በተመለከተ የእሷን ጉዳይ በተመለከተ ችላ ብሏል አሉ። وربما ምናልባትም ሰውየው يصلي ሊሰግድ ይችላል፣ في منزله ከቤቱ ሊሰግድ ይችላል ማለት ነው። ተግባባን አይደለ? ቤቱ ላይ ሊሰግድ ይችላል አሉ። أو ወይም ደግሞ في مكتبه ያኒ ማለት ነው የኪታብ ቤቱ ላይ ማለት ነው። ኪታብ ከሚሸጥበት ከሆኑ እዛው ላይ ማለት ነው ከሱቁ ያኒ ማለት ነው ሊሰግድ ይችላል አሉ። ይሄ በጣም የሚገርመው ነገር አጃኢብ ነው። ያኒ ኪታብ የሚሸጠውም ኪታብ የሚሸጥበት ቤት ላይ አዛን ሲባል ለመዝጋት ይከብደዋል። አዛን ሲባል ለመዝጋት ይከብደውና ይቺ ዱንያ እያሯሯጠችው እዛው ይሰግዳል ማለት ነው። ሰጃዳውን ያነጥፍና እዛው ይሰግዳል። ይሄ በጣም ከባድ ነው። أو ወይም ደግሞ في مكان ቦታ ላይ በቦታ ላይ ይሰግዳል። وظيفته በስራ ቦታው ላይ ማለት ነው። የሚሰራው የሆነው ቦታ ላይ ማንኛውም ስራ ሊሆን ይችላል፣ ግንባታ ሊሆን ይችላል፣ ምንም ሊሆን ይችላል። በሚሰራበት በሆነው ቦታ ላይ ማለት ነው ይሰግዳል። ምንን? ያንን ሶላቱ ማለት ነው። መስጂድሳ አይሄድም። ይሄ በጣም ከባድ የሆነ ወንጀል ነው አሉ። وقد قال النبي صلى الله عليه وسلم የሚያሳዝነው ነገር አብዛኛው ሰው አሁን ሱቅ ላይ የሚሰሩ ነጋዴዎች ይገርማቸዋል፣ ሰጃዳ ያላቸው ስራ ብለው እዛው ሰጃዳ ያዘጋጃሉ። ያኔ ማነው ምንም አዛን እየተባለ አይዘጉም። እንደው አንዳንድ አላህ ያዘነለት ካልሆነ በስተቀር እንጂ አዛን እየተባለ ይችን ይችን እያለ በቃ ሰው ሲመጣ አምስት አስር ሲያጣራ ሶላቱ ኢቃም ተብሎ ይሰገዳል። እሱ ሀዛው እንደገና ሶላቱ ካለፈ በኋላ መስጂድ ላይ ከተሰገደ በኋላ ይሰግዳል ብቻ ማለት ነው ውዱ አድርጎ። ሱብሃንአላህ በጣም ከባድ ነው። وقد قال النبي صلى الله عليه وسلم በእርግጥም መልእክተኛው عليه الصلاة والسلام ብለዋል አሉ። كما في الصحيحين الإمام البخاري እና ኢማም ሙስሊም በዘገቡ በሆነው ዘገባ ውስጥ ላይ ምን አሉ መልእክተኛው عليه الصلاة والسلام? በጣም የሚገርም አስደንጋጭ የሆነ ሐዲስ ተናገሩ። ምን አሉ? لقد በእርግጥም ወላሂ አሉ هممت አስቤያለሁኝ አስቤ ነበር አሉ አስቤ ነበር አሉ أن آمر ላዝ እኮ አስቤ ነበረ رجلا የሆነን ሰውዬ ላዝ አስቤ ነበር فيصلي ሊያሰግድ ዘንዳ بالناس በሰዎች ማለት ነው። بمعنى ሰዎችን አንተ ገሌ አሰግድ ብዬ ለማዘዝ አስቤ ነበር። ثم ከዛም በኋላ ያኒ ማለት ነው ሰው እንዲያሰግድላቸው ካዘዙ በኋላ ثم ከዛም أخالف أو أخالف ማለት ወደኋላ ተንጓድጄ ልሄድ፣ أخالف ማለት ወደኋላ ልሄድ፣ ተንጓድጄ ወደኋላ ልሄድ إلى أناس ወደ ሰዎች ልሄድ ማለት ነው። ሙስሊሞች እየሰገዱ መስጂድ ላይ ትቻቸው እኔ ወደ ሰዎች መንደሩን ልፈትሽ ማለት ነው። لا يشهدون የማይጣዱ ወደሆኑ ሰዎች ልሄድ الصلاة ሶላተል ጀማዓን መጥተው መስጂድ ላይ የማይጣዱ የሆኑ ወደሆኑ ሰዎች ልሄድና ወደኋላ ተንጓድጄ ልሄድ ማለት ነው አሰብኩኝ አሉ። ያኒ ፈኡሐሪቀ ላቃጥልባቸው አስቤ ነበር አሉ። عليهم በእነሱ ላይ بيوتهم ቤቶቻቸውን ማለት ነው። እዛው ቤት ላይ እንዳሉ بالنار በእሳት ለማቃጠል አስቤ ነበር አሉ። ተመልከቱ። ያኒ ማነው ምን እያሉ ነው ሐዲሱ ላይ?
የሆነን ሰው እነሱ ናቸው የሚያሰግዱትና ሶላት እኔ ወደ ኋላ ለህር ዘንዳ የሆነን ሰው እገሌ አሰግድ ብዬ አዝዤ ከዛ እኔ ሶላተል ጀማዓ የማይመጣው ማን ነው እያልኩኝ መንደሩን ልፈትሽ አስቤ ነበር። ከዛ በኋላ እጄ የማይሰግዱበትን ወደ መስጂድ የማይመጡ ሰዎችን ሳገኝ ቤታቸውን ላቃጠልባቸው እዛ ውስጥ እንዳሉ ላቃጠልባቸው አስቤ ነበር አሉ። ተመልከቱ ምን ያክል ከባድ ወንጀል ቢሆን ነው። ያኒ መልእክተኛው ዓለይሂ ሰላም በጣም እኮ አዛኝ ናቸው። በጣም ነው የሚያዝኑት። እንኳን አይደለም ለሰው ለእንስሳት ራሱ ያዝናሉ አይደለ? እንደዛ ከመሆኑ ጋር ግን በጣም አስጨከናቸው። እዚህ ላይ የአላህ ሐቅ ስለሆነ የአላህ ያኒ ሐቅ ወንጀል ሲሰራ ይቆጣሉ። إذن ምን አሉ? ከባድ ወንጀል ለመሆኑ ላቃጥልባቸው አስቤ ነበር። ነገር ግን ምን ከለከላቸው? ያኒ ማለት ነው እዛ ቦታ ላይ ደካማ ይኖራል፣ ባልቴት ይኖራል፣ ሴቶች ይኖራሉ፣ ጀማዓ ሶላት የማይወጅባቸው እንደዚህ ኡዝር ያላቸው የታመመ ሰው ሊኖር ይችላል። ያን ሀያ አድርጌ ያን ይዞ ነው እንጂ እንደው እዛ ውስጥ ያለውን የማይሰግደውን ሁላ ላቃጥልበት ቤት ሆነ እዛው ላቃጥላቸው አስቤ ነበር አሉ። ይዘን በጣም ከባድ ወንጀል ነው ማለት ነው ይሄ ነገር። ሶላተል ጀማዓ ያለ ምንም ዑዝር ከቤት መስገድ አይቻልም። ወንድ ልጅ ነው ማለት ነው። ሴት ልጅ ከቤቷ የምትሰግደው፣ ሴት ልጅ መስጂድ ሄዳ ከምትሰግድ ቤቷ ለሷ በላጭ ነው። ምክንያቱም ለመሰተርና ለመሸፈን ለመደበቅ ጥሩ ስለሆነች ሴት ልጅ ብቅ ብቅ እንዳትል ለወንዶች ፈተና እንዳትሆን እዛው ከቤቷ ነው የምትሰግደው። ሐታ ተራዊ ሶላት ማለት ነው። ተራዊ ሶላት ራሱ በላጩ ከቤታቸው ነው። ቤት ላይ መስገድ ነው በላጩ ማለት ነው። وبيوتهن خير لهن ብለዋል። ቤታቸው እኮ ለነሱ በላጭ ነው። መስጂድ ላይ ከሚሰግዱ ያኒ ማን ቤት ላይ ቢሰግዱት አጅሩ ብዙ ነው ማለት ነው። ወንድሳ ግን ከቤት አይሰገድም፣ መስጂድ ላይ ሄዶ መስገድ አለበት ነው። وثبت ጸድቋል አሉ في صحيح مسلم ኢማም ሙስሊም በዘገበው በሆነው ዘገባ ላይ عن ابن مسعود رضي الله عنه قال ኢብኑ መስዑድ ምን አለ? وقد رأيتنا በእርግጥም እኛ እኮ ተመልክተናል አለ። وقد በእርግጥም رأيتنا ማለት እኔም ሆነ ጓደኞቼ አይተናል፣ ተመልክተናል፣ አይተን ነበረ። وما يتخلف አይንጓደድም عنها ከዚች ከሶላት እኮ አይንጓደድም ሲመለከቱ ማለት ነው። ሲያጠኑት በሰሃቦች ጊዜ وما يتخلف አይንጓደድም ወደ ኋላ አይልም عنها ከዚህ ከሶላት ጀማዓው እኮ የሚንጓደድ የለም إلا منافق ሙናፊቅ አስመሳይ እንጂ ማለት ነው። ሙናፊቅ ማለት በምላሱ አምኛለሁ ይላል፣ ይሰግዳል፣ በውስጡ ግን ካፊር ነው። نعوذ بالله نسأل الله السلامة والعافية። አላህ ይጠብቀንና ከዚህ ከባድ በሽታ ልቡ ላይ ካፊር ነው፣ በምላሱ ግን ማለት ያኒ ማለት ነው አምኛለሁ ይላል። ይሄ ሙናፊቅ ይባላልና በእርግጥም እኛ አይተን ነበር በዛ ሰዓት ከሶላተል ጀማዓ የሚንጓደድ የለም ኢላ ሙናፊቅ የሆነ ሰው ነበረ። ትክክለኛ ሙስሊም ያላደለ ሙናፊቅ ሰው እንጂ ትክክለኛ አማኝ ጀማዓ ሶላት መጥቶ ይሰግድ ነበረ እያለ ነው። إلا منافق ሙናፊቅ እንጂ معلوم النفاق ሙናፊቅነቱ የታወቀ የሆነ معلوم የታወቀ የሆነ النفاق ሙናፊቅ መሆኑ የታወቀ የተጋነነ የለየለት የሆነው ሙናፊቅ ነው እንጂ ከሶላተ ጀማዓ የሚቀረው የተቀረው ሁሉም ይመጣ ነበር መስጂድ ላይ ብሎ ጀማዓ ሶላት ይሰግድ ነበር ብሎ ተናገረ ማለት ነው። ስለዚህ ይሄ ሐዲስ በጣም ከባድ ነው ማለት ነው። ከሶላተ ጀማዓ የምንቀር ከሆነ ሶላተ ጀማዓ የሚከብድን ከሆነ ያኒ ማለት ነው የሙናፊቅ ምልክት ነው ማለት ነው። ሙናፊቅ ያኒ ንፍቅና ሊሆን ስለሚችል ጥንቃቄ ያስፈልጋል ነው። وجاء አሁንም ደግሞ ሶላተል ጀማዓ ምን ያክል አሳሳቢ ለመሆኑ የሚጠቁም ሐዲስ አለ። በጣም የሚገርም ሐዲስ። وجاء መጣ أعمى የሆነ አይነ አማ ማለት ነው። አይኑ የጠፋ የሆነ አካል አይነ ስውር የሆነ አካል መጣ። يستأذن ፍቃድ እየጠየቀ النبي صلى الله عليه وسلم ከመልእክተኛው عليه الصلاة والسلام ፍቃድ ፈልጎ መጣ። ፍቀዱልኝ ያኒ ማለት ነው ብሎ ማለት ነው። የመዲና መንገድ በጣም ሸለቆ ነው፣ እሾህ አለው። እኔ ደግሞ አይነ አማ ነኝ፣ አይኔ እንደምታውቅ ጠፍቷል። ስለዚህ ወደ መስጂድ አዛን ሲባል ያኒ ወደ መስጂድ መጥቼ ጀማዓ ሶላት መስገድ አልችልም፣ የሚመራኝ የለምኝም ነው አላቸው። የሚመራኝ ሰው መስጂድ የሚያመጣኝ የለኝም። ስለዚህ ከቤቴ እንድሰግድ ፍቀዱልኝ እስኪ ብሎ ጠየቃቸው። ከዛ فقال ብሎ አሉ መልእክተኛው عليه الصلاة والسلام له ለሱ አሉት ለዛ ሰውየው هل تسمع ትሰማለህን? النداء ጥሪን ትሰማለህ? አዛን ሲባል ትሰማለህን አሉት። هل تسمع ትሰማለህን? النداء ጥሪን ትሰማለህ? الله أكبر الله أكبر የሚለው حي على الصلاة حي على الفلاح ወደ ሶላት ኑ ወደ ነፃ ወደምንወጣበት ኑ የሚለውን ጥሪ ትሰማለህ እንዴ አሉት። قال ብሎ አለ ሰውየው نعم አዎ ይሄማ እሰማለሁ አዛን ሲባል እሰማለሁ አላቸው። قال ብሎ መልእክተኛው عليه الصلاة والسلام ምን አሉት? فأجب እንግዳማ ለጥሪው እሺ ብለህን አሉት። ለጥሪው እሺ በል፣ ምክንያቱም ኑ ቶሎ እያለ ስለሆነ حي على الصلاة حي ማለት أي أقبلوا ማለት ነው። ኑ ወደ መስጂድ ኑ ቶሎ እያለ ስለሆነ አዛን የሚለው የሚጠራና ስለዚህ እሺ ብለን ማለት ነው መንጠት አለብህና فأجب እንግዳማ ጥሪውን የምሰማ ከሆነ እሺ ብለህ ጥሪውን አክብረህ መስጂድ መጥተህ ስገድ አሉት። ማንን ነው እንደዚህ የሚሉት? አይን አማ አይን የሌለው የሚመራው አካል የሌለ ያንን እኮ ነው። ተመልከቱ። እኛ ግን አይን ተሰጥቶልን ሙሉ አካል እግራችን ሙሉ ሆኖ ሁሉ ጤነኛ ሆኖ አላህ አሟልቶ ፈጥሮን ከጀማዓ ሶላት የምንርቅ ከሆነ በጣም ከባድ የሆነ ወንጀል ነው። በጣም ከባድ ወንጀል ነው። أخرجه ዘግቦታል ይሄን ሐዲስ مسلم ኢማም ሙስሊም የዘገበው ዘገባ ነው። من حديث ከሐዲሱ أبي هريرة رضي الله عنه አቡ ሁረይራ ባስተላለፉ በሆነ ሐዲሱ የሚያወራ የሆነ የጸደቀ ሐዲስ ነው። ስለዚህ በእነዚህ ሐዲሶች ሁላ ጀማዓ ሶላትን መተው በጣም ከባድ የሆነ ወንጀል ነው። ማህበረሰቡ ዘንድ የተንሰራፋ የሆነ ከባድ ወንጀል ነው። ወንድ ልጅ ከቤት አይሰግድም፣ ሴቶች ናቸው ከቤት የሚሰግዱት እንጂ ወንድ ልጅ መስጂድ ላይ ሄዶ መስገድ አለበት የሚል ነው የዛሬው ደርሳችን። هذا والله أعلم، نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.